እንዴት ነው ካሳ?
ምንድን ነው?
ምንድን ነው ቦርሳ ውስጥ ያለው?
ልብስ ነው፣ ልብስ ነው። አንተ ንገረው እንጂ ምንድን ነው?
የት ይሄዳል ወይም ደግሞ ማን ጋር ሊወስደን ይችላል የሚባለውን ነገር በሙሉ ተከታትለን የምናስተላልፍላችሁ ይሆናል። ፈጥነን እንግዲህ
ምን ፈልጋችሁ ነው የመጣችሁት?
ምን እንደሆነ በስትክክል ጠንቀቅ። ተነሱ እዚህ።
አይደለም እኮ ቆይ፣ ለምንድን ነው የምትመቱት? ሲጀምር
ተነስ።
ምን ሆነህ? ለምንድን ነው የምትመታኝ? በቤት
አርፈህ ቁጭ ብያለሁ። አንተ ማን ማን አንተ?
ታስረዳኝ ነገር ታናሽ ወንድሙ ነኝ።
የእነሱ ተባባሪ
ምንድን ነው? ስለምንም የማውቀው ነገር የለም። እንዴ ምንድን ነው?
የማን ታናሽ ነው?
የእሱ ታናሽ ወንድም ነኝ።
ስለቀየራችሁት አስክሬን ነው።
የምን አስክሬን ነው? የምን አስክሬን ነው? አትምታኝ! እኔ ታምሜ መተኛት አልችልም እንዴ? አትምታኝ፣ አትምታኝ እባክህ። እንዴ
ምንድን ነው እኮ ነው ታዲያ እሱ?
ስለዚህ ማትናገር ከሆነ
አንተ ራስህ ወንጀለኛ
አይደለም። ቆይ እንደሱ እንኳ ምንድን ነው እንዴ? ስለምንድን ነው? ቆይ ቆይ፣ መሳሪያ አንሳና እናውራ መጀመሪያ። ስለ ማካሶን ነው የምታወራው? ስለምን ሄደን ነው ያወራኸው?
እኔ አሁን ከአንተ መስማት የምፈልገው ከስራ ለምን እንደሸሸ፣ ሁለተኛ ደግሞ ለምንድን ነው ራስን ደብቀህ እስቲ ካለበት ቦታ እየተንቀሳቀስክ ያለው? ነገሮች ወደ አንተ እየመጡ ነው ያሉት። ባለማወቅም ሆነ ተሳስተህ ምንም አይነት ፋይል ይዘህ መተህ እዚህ ቤት ከተገኘ ቦርሳ ውስጥም የተገኘ ነገር አለ።
ያ ይልከኛል እሱ አንዳንድ ቦታዎች ይልከኛል። እሱ መገኘት ያልቻለባቸው ቦታዎች እንደዚህ አምጣ ይለኛል።
አንድ ጥበቃ ምን አይነት ቦታ ሊገኝ ይችላል? ለምን መድኃኒት አሰ
ያለው መድኃኒት ይወስዳል እኮ።
እስቲ አሳይ መድኃኒቱ፣ አሳይ መድኃኒቱ።
ምን ማለት ነው? መድኃኒት ይወስዳል። አሳየኝ አይደለም ሰዓቱ ሲደርስ እሰጠዋለሁ
እኮ አሳይ መድኃኒቱ የት አለ?
ይላምጣለት ይወስዳል።
እና ምን ስለሆንክ ነው አንተ በካሜራ እየቀረጽክ ቀብር እንትን የምትለው የምትፈጽመው?
ውጭ ሀገር ላይ ወንድሞቼ ስላሉ ለእነሱ መተላለፍ ያለበት ነው።
ቆይ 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 አንድ ጊዜ።
ማድረግ የምፈልግ ቢሆን አሁን የፈለግኩትን ነገር አድርጋለሁ። አሁን አሁን ሰማኝ።
አስፈራራኝ፣ ተመልከት።
የመቀበሪያ ስፍራው ቀድሞ መቆፈር ሊሆን ይችላል፣ ፍቃድ ሊሆን ይችላል፣ አንዳንድ ነገሮች ያንን ነገር process ኡ ማን አስጨርሶት ነው?
አዎ።
አንድ information ለሰው ብትሰጥ አንገትን ነው የምንቆርጠው ብለውኛል። በህይወት መቆየት የምትፈልግ ከሆነ
እንደዚህ አይነት ነገሮች ለምንድን ነው የገባው?
አካባቢው ላይ እኛ ቀብር አስፈጻሚዎች አሉን። እነዛ ቀብር አስፈጻሚዎች በሙሉ ቀብሮ ላይ እዛ ቀብሩ ላይ መቃብር ቆፋሪዎችም የሉም፣ ቀብር አስፈጻሚዎችም ሌሎች ናቸው፣ ተቀይረው ነው የመጡት ማለት ነው።
ያ ቀብር አስፈጻሚ ወይም ደግሞ እንግዲህ እዛ ጋር መቃብር ቆፋሪ የተባለው ሰውዬ ያገኘው ነገር አለ ብለኸኝ ነበር።
እሱ
ያ ያገኘው ነገር ምንድን ነው? ሰው ጠቁሞኝ ነበር ወደ አንተ የመጣሁት።
እሺ።
አንድ ዘመድ አርፎብን ነውና የቀብር ስነ ስርዓት ስላለን እሱን አንተ ቶሎ ከምታውቃቸው ሰዎች ጋር ሆነ እንድትጨራርስልን ነበር።
ታዲያ ምን ችግር አለ? ጨርሳለሁ። እዛ ጨረሳችሁ? የሚጨረስ ነገር ውስጥ አለ።
ውስጥ ላይ
አሁን እንደዚህ አይነት ነገር ሲሰማ ሰፈር ውስጥ በጣም ጉድ ነው የተባለው፣ ሰፈር ውስጥ ማለት ነው። በጣም ጉድ አዲስ ነገር ነው። በቃ ማለት እንደዚህ አይነት ነገር እንግዲህ ሰምተህ የማታውቀውን ነገር ነው እሷ ስታደርግ የነበረው። እንግዲህ ወንዱን ሴት ሴቱን ወንድ የማድረግ እንትን እንግዲህ በጣም ከፈጣሪ ስትጋፋ የነበረች ሰው ነች ሄለን ማለት ነው።
እኛ ሳንሰራ እንኳን ገንዘብ ማግኘት የምንችል አይነት ሰዎች ነን እያልክ ስለፈልፍ እንደነበር ሰምቻለሁ። ስለዚህ ምን አይነት መልስ ልትሰጠኝ ትችላለህ? ሰው መቅበር ወንጀል ካሌለው ለምን ሲባል ይሄ ሁላ ገንዘብ ሊከፈል ይችላል?
ምን አውቃለሁ?
ትልቅ ስራ ስትሰራ 2000 ብር የምታገኝ የነበርክ ሰውዬ በመጀመሪያ ክፍያ 15,000 ብር ሲቀጥል 30,000 ብር የተሰጠህበት ምክንያት ምንድን ነው?
እንደ እኔ መሞት አልፈልግም። ምንም ነገር አልነግርም ለአንተ። አንተም ግድያ ነው አይደለ እያወጅክ ያለው በእኔ ግደለኛ እንግዲህ።
እሷ ግን ቢያንስ እናትየዋ still እስካሁን ድረስ እያለቀሰች ነው ያለችው። ቢያንስ ሬሳዋን እንኳን መጨረሻ ላይ ለምን አላሳዩንም? ሌላ ሰውስ ቢሆንም ብዙ ነገር የሚያጠራጥረን ነገር አለ።
እናትየውን ግን የሆነ ሰዓት ሄጄ አግኝቻት ነበርና like መሞቷ ወይም ደግሞ አስክሬኗን እንዳየች ነግራኝ ነበር። አንተ እየሰራ ሄለንን ነው የማታውቃት?
እኔ አላውቃትም።
ሄለንን ነው የማታውቃት? እዚህ ሰፈር ላይ ስለ እሷ ሲወራ እንደነበር፣ ጋዜጠኛ ሲፈልጋት እንደነበር፣ ብዙ ነገሮች ሲሆኑ እንደነበር መቼም ከእናንተ ቤት በላይ ነው እንግዲህ።
ምን አውቃለሁ እኔ ወንጀል መሆኑን ምን አውቃለሁ?
ወንጀል ይሁን አይሁን
እኔ ምን አውቃለሁ? አንተን ወንጀል ነው የምትለው።
ወንጀል ስለሆነ ነው እኔ ወንጀል እያልኩ ያለው።
የለም እኔ አላውቅም አላውቅም፣ ነገርኩህ።
ሰፈር ላይ ሲወራ የነበረው ነገር ሰምተሃል?
ምንም የምሰማና የማውቀው ነገር የለም።
መቼም እንግዲህ አቶ አደፍርስ ስማኝ።
እኔ ውሎዬ ቀብር ውስጥ፣ ኑሮዬ መቃብር ውስጥ።
እንግዲህ ያው ሰው ሲሞት የምታደርጋቸው ስነ ስርዓት አለ። እሷ ደግሞ እንግዲህ ቤተሰቧም አለ እሷም አለች። እንግዲህ እድር አላቸው፣ ብዙ ነገር አለ።
አሁን እድርተኛም እንደዚህ ስብስብ የእድር የሚባል ስብሰባ አልተሰበሰብንም።
አስክሬኑ ከሆስፒታል ከወጣ በኋላ የነበረውን process እስቲ ብትነግሩኝ።
ሞቱ ታውቆ መቃብር ቦታ የሚገዛ ምናምን ብዬ ሀሳብ ገባኝ። ምን ማለት ነው አልኩና ጠየቅኩ። እንዴት እንደዚህ ትላላችሁ? ለምን 15 ቀን ቀጠሮ ምንድን ነው? ማነው በቀጠሮ የሚሞት? ምን አይነት ጥያቄ ነው የምታነሱ?
እንደምትይው እንደዚህ ትንሽ ገንዘብ ሳይሆን በጣም በተለይ ደግሞ እንደዚህ የጥበቃ ሙያ ላይ ለተሰማሩ ወንድሞቻችን የሚከፈለውን payment ስለምናቅ በዛ ደረጃ እንግዲህ ቢያንስ የ4-5 ዓመት ደሞዝ የሚሆነውን
እባካችሁን እባካችሁን ልጆቼን እኔ ምን ላድርግ? አንዱ አራስ ናት፣ የ6 ወር ልጅ ናት ያለችኝ። እባካችሁን እባካችሁን።
ለሀገራችን ስጋት የነበሩ ወንጀለኞች ናቸው። ከነሱ ጋር ነው እንግዲህ አብሮ እየሰራ የነበረው ባለቤትሽ። አሁን ላይ ምን አይነት ሁኔታ ውስጥ ይገኛል፣ በምን አይነት ሁኔታ ይገኛል የሚባለውን ነገር ምንም አይነት ፍንጭ የለንም። ከአንቺ ግን መረዳት ያለብን ነገሮች ስላሉ አሁን ስለ ባለቤትሽ፣ አሁን ባለቤትሽ ላይ ክፋት አስበሻል እያልኩሽ አይደለም ያለው። እኔ እያልኩሽ ያለሁት ከባለቤትሽ ጋር አብራችሁ ሄደሽ ለራሱ ሆስፒታሉ ላይ የመጀመሪያ ቀን ባለቤቴ ጠፍቷል ማለት ምን ማለት እንደሆነ ምን አይነት ጥያቄ ሊያነሳ፣ ትልቅ ሰው ነው። Just የሆነ ነገር happen የሆነ ችግር ሊገጥመው ይችላል እንጂ ሙሉ ለሙሉ ጠፍቷል ብለሽ ልትወስኝ የሚያስደርስሽ ምንም አይነት ነገር የለም።
ወደ ሐኪም ቤት የምን ጋዜጠኛ ውጣ!
ቆይ ተረጋጉና ጋሽ እናወራለን።
ውጣ! የምን ጋዜጠኛ ነው?
እኔ ባለቤት ስላሌላት ማንነት ስለማውቃት መስለኝ ጠንቅቄ ነው ማውቃት።
የት ታውቃታለህ? እኔ ማውቃትን ያህል አንተ ታውቃታለህ?
በደንብ አንተ እኔ ማውቃትን ሩብ ናት ታውቃት። ለዛ ተራ ሰው ምንም ነገር ታደርጊያለሽ ማለት ነው።
ምንድን ነው የምረጋጋው?
አንተ እንደዚህ እየተጣላን አውርተን እናውቃለን?
ምንድን ነው? ዛሬ እንጀምራለና።
ለምን እንዴ? ለመግባባት ቀስ ብለን እናውራ።
ዛሬ እንጀምራለን።
እንደዚህ አይነት ሰው አይደለህም። ተረጋጋ። ላስረዳህ።
የሰማሁት ነገር ያደርገኛል።
እንዴት ነው ስለ ባለቤት ቤተሰቦች የምታውቃቸው ነገሮች አሉ ወይ? ምን አይነት ሰዎች ናቸው የሚለውን እየጠየቅኩ ያለው።
ምንድን ነው የምታወሪው? ማማ ተረጋጊ እንጂ ያልሆነ ውሸት እንዳታወሪ። ዋ እኔ ምንም አላስፈራራም።
አይ አታስፈራራኝ፣ አታስፈራራኝ።
ሰላም ውድ ቤተሰቦቻችን እንዴት እንደምንድናችሁ? እንግዲህ ያው ዛሬ እውነቱን ለመናገር በጣም በሚያሳዝን ልብ በሚነካ ዜና ነው የመጣሁላችሁ። ያም ደግሞ ምንድን ነው ለምትሉ ስለ መቃብር ስፍራ ወይም ደግሞ አካባቢ ላይ ስለተፈጠሩት ስለ ሄለን አስክሬን እንግዲህ ብዙ ብዙ ነገሮች እየተወሩ ነበር። ዛሬ ደግሞ የሰማነው ወይም ደግሞ እንግዲህ ለማመን እየከበደን ያለው ነገር ሌሊቱ ሙሉ እንግዲህ እዚህ ጊዜያችንን አሳልፈን አንዳንድ ማስፈቀድ የነበረብን ነገሮች ነበሩ። እነሱ በማስፈቀድ ላይ ጊዜያችንን ጨርሰናል። በስተመጨረሻም ደግሞ እንግዲህ የማይፈቀደውም ወይም ደግሞ መቅረጽ የማይቻለውን ነገር ካሳለፍን በኋላ ነው አሁን ለእናንተ እንግዲህ ያለውን ነገር ወይም ደግሞ ዜናውን ሳበስራችሁ በጣም እና ያለውን ነገር ስገልጽላችሁ ለራሱ በጣም ግራ በመጋባት ነው። ይሄንን የምልበት ምክንያት ምንድን ነው? የተፈጠረው ሞታለች የተባለችው ወይም ደግሞ ተቀብራለች በህይወት የለችም የተባለችው ወንጀለኛ ነፍሰ ገዳይ የብዙዋን ወጣት መጥፋት መንስኤ የሆነችዋ ሄለን አስክሬን ሊገኝ አልተቻለም። ይሄ ማለት ተቀብራለች የተባለው ወይም ደግሞ እንግዲህ የሄለን መቃብር ቦታ ላይ የተገኘው የአንድ ወንድማችን አስክሬን ነው። ይሄንን እንግዲህ ስናገር የእውነት ከልቤ እያዘንኩ ነው እና ስለዚህ ነገር በምን አይነት መንገድ ልገልጽላችሁ እንደምችል ምን ልላችሁ እንደምችል አላውቅም። ውድ ቤተሰቦቼ በጣም አዝኛለሁ፣ በጣም ተሰምቶኛል። እስከዛሬ ድረስ እንግዲህ ስንለፋ የነበረበት ስንደክም የነበረበት የሄለን ጉዳይ በዚህ መልኩ ወይም ደግሞ እሷ ሞታለች በሚል አይነት መንገድ የተጠናቀቀ ቢሆንም ዛሬ የሰማነው መረጃ እንግዲህ ወይም ደግሞ ያገኘነው ነገር ሄለን በህይወት እንዳለች የሚጠቁም ነው። ስለዚህ ሙሉ ለሙሉ እንግዲህ ከዚህ በፊት በለቀኩላችሁ ቪዲዮም አይታችሁት ነበር። የሆስፒታሉ ጥበቃ እዛ አካባቢ ላይ ሊገኝ እንዳልተቻለ ስለሱ አንዳንድ ነገሮች እና ያንን በመከታተል እንግዲህ አካባቢው ላይ ወደ ሆስፒታሉ ተመልሼ ማጣራት ያለብኝ አስክሬንን የገነዙት ሰዎችም እንዳሉ ያንንም እንግዲህ በመከታተል ላይ እየተገኘን ያለ ነው። ስለዛ ነገሮች በሙሉ ለእናንተ እንግዲህ detail ማብራራ ይሆናል። ውድ ቤተሰቦች እንግዲህ በጣም ተሰምቶኛል። ምክንያቱም በጣም ትልቅ ወንጀለኛን ነው እንግዲህ ለቀን ያለ ነው። ይሄንን እንግዲህ ያው ተከታትዬ ተገቢ በሆነ መንገድ እናንተ ማስተላለፍ ይሆናል። አሁን ወደ የሆነ ቦታ እሄዳለሁ። ሙሉ ለሙሉ የአስክሬኑን የተፈታ አስክሬኑ ሲከፈት የነበረውን ነገር ምናምን ለእናንተ ማስተላለፍ ስለማይቻል ሕግም ስለማይፈቅድልን ነው። ቢቻል ኖሮ ለእናንተ ማስተላለፍ እፈልግ ነበር። አሁን ግን ቀጥታ መሄድ ወዳለብን ቦታ ላይ የአየር ሁኔታውም እንደምታዩት ነው። ዝናብ እየዘነበ ነው። የነበሩት ነገሮችን ብዙም ደስ አይሉ።
እኛም ተረጋግተን እንግዲህ ስራችንን እንድንቀጥል ከዚህ ቦታ መሄድ አለብን። እናንተም እንግዲህ ቤተሰቦቼ ከኔ ጋር ሆናችሁ እንድትከታተሉ ከወዲህ ጋብዛችኋለሁ። ከኔ ጋር ወንድም የተባለው ሰው ነው። ያ ማለት ደግሞ የነበርንበት ሆስፒታል ላይ ጥበቃ ሆኖ ወይም ደግሞ ከነ ካሳሁን የካሳሁን መሞት ዋነኛ ወይም ደግሞ እንግዲህ አስተባባሪ የነበረ ሰው ስለሆነ በዛ ዙሪያ ላይ እንግዲህ ወንድሙን እየተከታተልን እንገኛለን። አሁን ወንድሙ የት ሄዳል ወይም ደግሞ ማን ጋር ሊወስደን ይችላል የሚባለውን ነገር በሙሉ ተከታትለን የምናስተላልፍላችሁ ይሆናል። ፈጥነን እንግዲህ ቤተሰቦቼ እኔም ትኩረት ላለመሳብ ማስኬንም አላደረኩም። ማለት እንደ ማንኛውም ሰው ምንም አይነት ለየት ያለ ነገር ላለማሳየት ማስኬን ሳላደርግ ርቀት እንግዲህ ለመከታተል የሚመቸኝ ማስክ ምንም ሳናደርግ ነውና አሁን እሱ የሚገባበትን አይተን፣ ምክንያቱም ወንድምየው ካለበት ቦታ በመውጣት ፍንጮችን ለማጥፋት እየሞከረ ያለ ይመስለኛል። ምክንያቱም የተፈጠረው እንግዲህ ትንሽ የሚባል ወንጀል ስላልሆነ ተከታትለን የሚፈጠረው ነገር እናንተ የምናስተላልፍላችሁ ከእኔ ጋር ሆናችሁ ተከታተሉ። ቁጭ በል፣ ቁጭ በል። ምን አርፈህ ቁጭ በል ብያለሁ፣ ነግሬሃለሁ።
ምንድን ነው? ምንድን ነው?
ሌላ ነገር አርፈህ ቁጭ በል ነው።
ውስጥ መሳሪያችሁ? እኮ ምንድን ነው? ምንድን ነው? ምንድን ነው?
ነግሬሃለሁ፣ አርፈህ ቁጭ በል። ምንድን ነው ቦርሳው? ቦርሳው ምንድን ነው? ተነስ አንተ ወደዚያ ተነስ።
አልገባኝም። ምን ምን ሆነህ ነው አንተ?
ተነስ።
እንዴ?
ተነስ፣ ሌላ ነገር ውስጥ እንዳትገባ ወደዚያ ሂድ።
የጎረቤት ነው የምጠራው። ምን ሆናችሁ ነው?
አንተ ልጅ ሌላ ነገር ውስጥ እንዳትገባ ብያለሁ። አንተ አርፈህ ቁጭ በል፣ ነግሬሃለሁ። ና ወደዚህ ተነስ አንተ።
ምንድን ነው እንዴ? ቆይ ምን ፈልጋችሁ ነው የመጣችሁት?
ምን እንደሆነ በትክክል ጠንቅቀህ ታውቃለህ። ተነስ ወደዚህ።
አይደለም እኮ ቆይ ለምንድን ነው የምትመቱት? ሲጀምር
ተነስ።
እንዴ ምን ሆነህ ለምንድን ነው የምትመታኝ? በቤት
አርፈህ ቁጭ በል ብያለሁ።
ምንድን ነው መሳሪያ ምንድን ነው?
ሌላ ነገር ውስጥ እንዳትገባ ነግሬሃለሁ። አርፈህ ቁጭ በል። ቁጭ በል ሁለትህም።
ምንድን ኧረ ምንም ነገር የለውም።
ምንድን ነው ቦርሳ ውስጥ ያለው?
ልብስ ልብስ ነው እንዴ?
ምንድን ነው ቦርሳ ውስጥ ያለው?
ልብስ ነው። አንተ ንገረው እንጂ ምንድን ነው እንትን የምትለው?
ምንድን ነው የምትሉን? አልገባኝም። ቆይ
ተነስ ወደዚህ፣ ና እዚህ ጋር ተነስ እዚህ ጋር።
ምንድን ነው የምቀመጠው?
ተነስ እዚህ ጋር።
ምን ፈልገህ ነው የመጣው ሲጀምር?
ለምንድን ነው መሳሪያውን ወደዛ አድርግልኝ። እሺ
አንተ ልጅ ነግሬሃለሁ፣ ሌላ ነገር ውስጥ እንዳታስገባኝ። ተነስ ብያለሁ። ተነስ ተነስ።
እኔ ምን አውቃለሁ? አንተ ተከትሎ የመጡት እንግዲህ
ተነስ። ልቀቅ።
ወይ ልብስ ነው።
ልቀቅ፣ ልቀቅ። ፈትሹት። ያዙ አንተ ምንድን ነው? ለምንድን ነው አርፈህ የማትቀመጠው? ልቀቅ መሳሪያውን። አንተ ለምን አባህ ነው የምታገለኝ? ምን አባህ ነው የፈለከው? ምን አባህ ነው የፈለከው?
ምንድን ነው እንዴ? አንተ ምንድን ነው ይዘህብን የመጣኸው?
ነግሬሃለሁ፣ አርፈህ ቁጭ በል።
አልገባኝም። ምንድን ነው የተፈጠረው?
እኔ ምን አውቅልሃለሁ? አንተን ተከትሎ ነው የመጡት።
ትሰማኛለህ? አርፈህ ቁጭ በል።
ምንድን ነው የምትለን ያለው?
የማይሆን ነገር ውስጥ እንዳታስገባኝ። ስነ ስርዓትን ይዘህ ቁጭ በል። በተለይ አንተ ስለማታውቀኝ ነው እንደዚህ እየሆንክ ያለው።
አይደለም እኮ ምንድን ነው አንተ ለምን አትናገርም?
ራስህ ንገረኝ፣ ምንድን ነው የተፈጠረው?
ደመቀ አታስታውሰኝም?
እኔ አላስታውስህም።
በየሆነ case ምክንያት እንግዲህ ሆስፒታል ስመላለስ ከአንድም ሁለቴ እንግዲህ የተገናኘን ይመስለኛል። አስታውሳለሁ።
እኔ እንግዲህ ያው እኔ ብዙ ሰው ነው የማገኘው። እኔ ምን አውቃለሁ ብለህ ነው? እኔ እዛ ጥበቃ ቦታ ላይ ብዙ ሰው ነው የማገኘው። ምንድን ነው ይዘህብኝ የመጣኸው?
ምንድን ነው አልገባኝም። አንተን እኮ ነው የሚያውቅህ ያለው አይደል?
እኔ ከየት አውቀዋለሁ? አንተን ነው ተከትሎ የመጣው ሲጀምር።
እኔ ምን አውቃለሁ ታዲያ?
ካሳሁንም ማን የገደለው?
ካሳሁን ደግሞ
የምን ካሳሁን? ማን ነው?
አንተ ልጅ አርፈህ ቁጭ በል ብያለሁ።
እኔ አልገባኝም። ምንድን ነው ደነቀ የምትሰሩት?
እኔ ምን አውቃለሁ? እኔ እኔ ለምንድን ነው የምጠይቀኝ?
ቁጭ በል ብያለሁ።
የምትከቱኝ ያላችሁት?
አንተ ልጅ ትሰማኛለህ? ከአሁን በኋላ ተሳስተህ ብትነሳ ስለሚፈጠር
ስለምን ጉዳይ ነው የምታወሩት ታዲያ? እኔ አልገባኝማ ታዲያ።
ያልገባን ነገር ቁጭ በል። ካሳሁንም ማን የገደለው?
የምን ካሳሁን ነው?
እንዴት ነው ካሳሁን አላውቅም?
እኔ ምን አውቃለሁ? እንዴ ምንድን ነው?
ማን የገደለው ካሳሁን?
ማን ነው ካሳሁን? ስለምን ሞት ነው የምታወራው? አንተ ምንድን ነው ይዘህብኝ የመጣኸው?
እያወራሁ ያለው ስለ ስራ ባልደረባ ነው። ሰማኛለህ?
ሰራ ያለው አንተ ቆይ ደነቀ።
እሺ ስለ ስራ ባልደረባ ነው እያወራሁ
ማን ነው የስራ ባልደረቤ ማን ነው?
ካሳሁን ነው።
ካሳሁን ደግሞ ማን ነው? እኔ ካሳሁን ከየት አውቀዋለሁ? ካሳሁን ደግሞ ማን ነው? አንተ እኔ አላውቅም ካሳሁንን።
አንተ እንዴት ነው ካሳሁን አላውቅም የምትለኝ?
ካሳሁን ማን ነው እንዴ?
ስለምን እንግዲህ
ካሳሁን ማለት በሄለን ቦታ ወስዳችሁ የቀበራችሁት ሰው አብሮ ሰማኛል?
ማን ነው? ማን ነው ካሳሁን? እንዴ ምንድን ነው አንተ ይዘህብኝ የመጣኸው?
አንተ ምንድን ነው የምትለኝ እኔ ነኝ።
እኔ ታምሜ መተኛትም አልችልም እንዴ አንተ?
እና ታዲያ ምን አውቃለሁ?
ያሉትን ነገሮች በሙሉ እስኪ በቃኝ ድረስ፣ እኔ መስማት ይሰለቸኛል እስክል ድረስ።
ምንድን ነው የምነግርህ? ልቀቀኝ። ቆይ እንደዚህ እንዴ?
የምታወሩት እኔ አልገባኝም። ቆይ ደነቀ ታስረዳኝ ነገር።
አንተ ማን ነህ? ማን አንተ? የእነሱ ተባባሪ ነህ?
እኔ ታናሽ ወንድሙ ነኝ። ምንድን ነው ስለምንም የማውቀው ነገር የለም እንዴ? ምንድን ነው?
የማን ታናሽ ወንድም?
የእሱ ታናሽ ወንድም ነኝ። ደመቀ።
አሁን ከአንተ የምፈልገው ካሳሁንን እንዴት እንደገደላችሁትና
ስለምን ሞት ነው? ማን ነው ካሳሁን እንዴ? መጀመሪያ አስረዳኝ እንጂ።
አንተ ምን ግድያ ውስጥ አለበት?
እኔ ምን አውቃለሁ? እኔ ታምሜ ከተኛሁ ስንት ጊዜ ነው? ስለምን ግድያ ነው የሚያወሩት ሲጀምር?
ትሰማኛለህ? አባቴ ሙት የማትናገር ከሆነ እደፋለሁ።
ምንድን ነው የምትለኝ? እኔ የማላውቀውን ነገር እንዴ! ሰው በቃ ታሞ መተኛት አይችልም?
እሺ መሳሪያውን
ስለዚህ የማትናገር ከሆነ
እንዴ አንተ ራስህ ወንጀለኛ ነህ።
አይደለም። ቆይ እንደሱ እንኳ ምንድን ነው እንዴ?
ባላረጋግጥ
ስለምንድን ነው ሲጀምር? ቆይ ቆይ መሳሪያውን አንሳና እናውራ መጀመሪያ። ስለ ማካሶን ነው የምታወራው? ስለምን ሄደን ነው ያወራኸው?
እየጠየቅኩ ያለሁት እየጠየቅኩ ያለሁት ስለቀየራችሁት አስክሬን ነው።
እኔ ምንም አውቃለሁ። የምን አስክሬን ነው? የምን አስክሬን ነው? አትምታኝ! እኔ ታምሜ መተኛት አልችልም እንዴ? አትምታኝ፣ አትምታኝ እንዴ!
ሌላ ራሱ እኮ ነው ታዲያ እሱ እንዴ?
ምንድን ነው? እኔ ታምሜ ከተኛሁ ራሱ ስንት ጊዜ ሆኖኛል?
የማወራ ስለ ህይወት ነው። ትሰማኛለህ?
አንተም እኮ የህይወት ጉዳይ እኮ ነው ያዝከው እንዴ? ነፍሳችን ልታጠፋ ነው የመጣው።
የምትናገር ከሆነ ትናገራለህ።
ምንድን ነው የምነግርህ? እኔ የማላውቀው ጉዳይ ነው።
እሱ።
ከአሁን በኋላ ምንም አይነት ጭቅጭቅ ትሰማኛለህ?
ከየት ነው ተከትሎ
ካሳሁን ታውቀዋለህ አታውቀውም?
ካሶን የትኛውን ነው? ስንት ካሶን አለ እንዴ?
ስለ ስራ ባልደረባ እኔ ልነግርህ የሚጠበቅብኝ እኔ ልነግርህ የሚገባው
አይደለም። የትኛውን ነው? የትኛውን ካሶን ነው? እኔ እንኳን ታምሜ ከተኛሁ ስንት ጊዜ ሆነኝ? ወር በላይ አለፈኝ እኮ።
እኔ እናንተ መከራከር የለብንም።
እንዴ ስለመከራከር
ማን እንደሆንኩም ታውቃለህ፣ ማን እንደሆንኩም ታውቃለህ በስትክክል። አሁን የምጠይቅህ ካሳሁን ከጠፋ በኋላ ለምንድን ነው ስራ ቦታ ላይ ያልተገኘው?
እኔ ታምሜ፣ እኔ ሲጀምር ስለምን ካሶን ነው የምትወራው? እኔ ታምሜ እንኳን ከተኛሁ ወር አለፈኝ እኮ።
እውነቱን እኮ እየነገረህ ያለው ምንድን ነው
እሺ፣ የታከምክበትን ልታሳየኝ ትችላለህ?
አዎ አሳይሃለሁ።
የምን ወረቀት ነው?
የሕክምናውን ነው፣ እሱ ነው እያመላለሰ።
እሱ ጋር ነው የሚቀመጠው።
እኔ እያስታመምኩት ያለሁት ምን ሌላ ነገር አለ? ምንም እየገባኝ እኮ አይደለም የምታወሩት።
ካልገባ ምነግርህን ስማ። እኔ አሁን እዚህ ጋር እያወራሁ ያለሁት የልጅ ጨዋታ ነው።
እኮ እኛም እኮ
ስለ ሰው ህይወት ነው እያወራሁ ያለሁት።
እኛስ የኛ ህይወትስ የድሃ ኑሯችንስ?
አንድ ነገር ልንገርህ፣
እሱ ከታመመ እኮ ስንት ዘመን እኮ አልፎታል። እኔ ነኝ እያስታመምኩት ያለሁት ስራ ትቼ።
ስንት ዘመን አልፎታል። ከ2 ሳምንት በፊት ስራ ላይ ነበር።
ይኸው ከወር በላይ ነው ታሟል እሱ። እኔ ነኝ ማስታመመው ያለሁት። እንዴ ሁሉ ካሜራ ራሱ ምንድን ናችሁ እናንተ? ይሄ ሁሉ ሰው ይዘህ የመጣው
አንተ ይሄን እያወራ ያለው እኮ እኔና እሱ ከወር በፊት ጤነኛ ሆኖ ተገናኝተናል።
እኮ ከወር በፊት
በትክክል አስታውሳለሁ። እኔ አንተ የምትሰራበት ሆስፒታል ላይ ነበርኩ። ሰማህ? አሁን ልትታመም
በሽታ ትጠሩብናላችሁ።
አንተ ልጅ ስማኝ፣ አንድ ነገር እየነገርኩህ ያለሁት ከደቂቃዎች በኋላ ሁለታችሁም እስር ቤት ነው የምትውሉት።
ስለምን እስር ነው የምትሆነው?
ሰማኛል። አንተ ስለምን እስር እንደሆነ በትክክል ታውቃለህ። አንተ ግን የማታውቅ ከሆነ ልንገርህ፣ የህግ አካል ባልሆን ለምንድን ነው እንደዚህ መሆኑ?
የህግ አካል ነህ? እንዴ ምን ሽጉጡ ምናምን ከየት መጥቶ ነው እንደዚህ አይነት መጠቀም የለብህም። የህግ አካል ከሆንክ ወረቀት አምጥተህ ጣቢያ ጠይቀህ ምንድን ነው የተለየ ነገር የምታደርገው? እኛ ምን ኑሯችንን ነው እየኖርን ያለ ነው። እሱ ከታመመ ስንት ዘመን አለው። እኔ እንጨት ባለሙያ ነኝ፣ ሰራተኛ ነኝ። ስራ ትቼ ነው እያስታመምኩት ያለሁት። በቃ ሌላ ህይወት የለንም። ምን የተለየ ህይወት አለ?
ስለዚህ እናንተ ስራ የፈለጋችሁትን ሰው እየገደላችሁ የፈለጋችሁትን አስክሬን እየቀያየራችሁ መስራት ነው።
እኔ እንጨት ባለሙያ ነኝ፣ እሱ ጥበቃ ነው።
እንደዛ ነው።
በቃ ስራችን ያ ነው። እንዴ ምን እንዴት ነው በግድያ ራሱ ልጠረጠር የቻልከው?
ማለት
እኔ አልገባኝም። ምንድን ነው እያወራ ያለው ወንድሜ?
ትሰማኛለህ? እማታ ከሆነ ስለ ነገሮቹ ለማወቅ ዝም ትላለህ። ከዛ ውጪ የምታሳየው reaction ብታስተካክል ይሻላል።
ደመቀ የምታውቀው ነገር ካለ ንገራቸው።
ኧረ እኔ ምን አውቃለሁ ብለህ ነው? እኔ እኮ ግራ ገባኝ እኮ፣ እኔ ጓደኛ መሰለኝ።
ደመቀ፣ እኔ እናንተ ገና ብዙ የምናወራው ነገር አለን። ሰማኛል?
ሰው ታሞ መተኛት አይችልም።
እንዳልታመምክ ጠንቅቄ ነው የማውቀው። እኔ አሁን ከአንተ መስማት የምፈልገው ከስራ ለምን እንደሸሸ፣ ሁለተኛ ደግሞ ለምንድን ነው ራስን ደብቀህ እስቲ ካለበት ቦታ እየተንቀሳቀስክ ያልከው?
ኧረ ተው እባክህ። እኔ ታምሜያለሁ አልኩህ
ከዚህ ቤት እየወጣ እንዳልሆነ አካባቢ ላይ በስትክክል አጣርቻለሁ።
እኔ ታምሜያለሁ፣ እንዴት ልንቀሳቀስ? ስንት ዓመት እዛ ሆስፒታል ላይ ሰራሁ። ይኸው እንግዲህ በሽታ ነው የተረፈኝ። ከዚህ በላይ ታዲያ ምን ልሁን? እስከ ሞት ነው እዛ ቤት የምሰራው?
መቼም እንግዲህ ሆስፒታሉ ላይ ሲሰሩ ለሰራተኞች የሚሰጥ እንግዲህ ፍቃድም አለ።
ና እሺ፣ እዚህ ጋር ጋደም
ኧረ ቁጭ በል ችግር የለም።
ጋደም ታሟል እኮ።
ለምን መድኃኒት አሰጠ?
ያለው መድኃኒት እኮ ይወስዳል እኮ።
እስቲ አሳይ መድኃኒቱ፣ አሳይ መድኃኒቱ።
ምን ማለት ነው? መድኃኒት ይወስዳል። አሳየኝ አይደለም ሰዓቱ ሲደርስ እሰጠዋለሁ።
እኮ አሳይ መድኃኒቱ የት አለ?
ይላምጣለት ይኸው እዛ ስራ።
ና ተመለስ፣ ቁጭ በል። ና ተመለስ፣ ና ተመለስ ነው።
እንዴ ምንድን ነው እያልከኝ ያለው? ና አሳየኝ ትለኛለህ እኮ ግራ ገባኝ። እሺ አንድ ቢያንስ እረፍት ያድርግ እስኪ ተወው እስኪ። አንተም እኮ ሌላ ነፍስ ልታጠፋ ነው እኮ በጭንቀት ልትገደል።
እኔ ገድሎ አስፈላጊ ከሆነ ገድሎ
ለምን ነው የህግ አካል አይደለም ማለት ነው። አንተም ነፍሰ ገዳይ ነህ። እንዴ
ተነስ ተነስ።
አትጎትተኝ። እኔ ህመሜን ላስታምበት።
ደመቀ ማነው? ደመቀ
ደነቀ
ደነቀ የምፈልገውን ነገር ንገረኝ።
ምንድን ነው የምትፈልገው አልኩህ እኮ።
እሺ ጓደኛው ካሳሁን ለምን ነበር ስራ የቀረው?
እኔ የማውቀው ጉዳይ የለም። ይኸውልህ እኔ ስለምትወረው ካሳሁን የማውቀው ጉዳይ የለም። እኔ ይኸው ታምሜ ከተኛሁ ራሱን ጊዜው ነው።
ማን የገደለው? እሺ
ስለምን ሞት ነው የምትወረው? ካሳሁን ስራ ላይ አይደል እንዲ ያለው?
ካሳሁንማ ስራ ላይ እንዳሌለ በትክክል ያለውን ነገር ነግረህ ነበር። እኔ መጥቼ አልጠየኩህም?
የት ነው የጠየከኝ? ሲጀመር እኔ እናንተ እንተዋወቃለን።
እንዴት አንተ እንዴት ነው እያወራህ ያለው? ስለምንድን ነው
እባክህ እኔ እኮ
ተቀበል ነው አውቀኝ
እኔ አላወቅኩም አልኩህ።
ማለት
ደነቀ በእናትህ ተረጋግተህ የምታውቀው ነገር ካለ ተናገር።
እኔ እኮ ምንም ይኸው እንግዲህ ስንት ጊዜ እኮ ነው እያስታመምከኝ ያለው አንተ ነህ እንግዲህ።
ወንድሜ ቁጭ በል አንተ፣ ቁጭ በል አንተ፣ ችግር የለውም።
እኔ ይኸውላችሁ እየገባኝ ያለው ነገር
ደነቀ አንተም እንግዲህ በዚህ መልኩ ማታወራን ከሆነ ቁጭ በል አንተ፣ ችግር የለውም።
እሺ ተረጋግተህ አውራን አንተም ቢሆን
ችግር የለውም። ውድ ቤተሰቦቻችን እንግዲህ እስካሁን የተፈጠረውን ነገር ከመቃብር ስፍራው ጀምሮ እንግዲህ ያለውን ነገር ለእናንተ እያስተላለፍኩኝ ይገኛለሁ። አሁን ግን እኔም ስሜታዊ ሆኜ ከነደነቀ ጋር ማስተላለፍ ያለብኝን ነገር ተገቢ በሆነ መንገድ እያስተላለፍኩኝ ስላልሆነ እኔንም ስሜታዊ እያደረጉኝ ስለሆነ ከኛ የሚጠበቀው ቤተሰቦቹ ጋር ያሉትን ሰዎች በሙሉ ምንም አይነት ጥቃት እንዳይደርስባቸው ከሰዓታት በፊት እንግዲህ ከለላ እያደረግንላቸው ነበር። ምክንያቱም ደነቀ ልናገኘው እንደሆነ ሲታወቅ በሄለን በኩል ያሉት ሰዎች ሙሉ ለሙሉ እነሱ ላይ ጥቃት መሰንዘር እንደጀመሩ እንግዲህ ጭምጭምታ ነገሮች ደርሶናል። ለዛ ሲባል ነው እንግዲህ ሙሉ ለሙሉ ከለላ እያደረግን የነበረው። አሁን ግን የምትሰማኝ ከሆነ ስለ እናትህም ስለ እህትህም ያለው ሙሉ information አለኝ። እነሱ ላይ ስለሚደርሰው ጥቃት ምንም የሚመለከተኝ ነገር የለም። በዚህ በታላቅ ወንድም ሰበብ የመጣብህን ጣጣ ራስህ ትወጣዋለህ። እናንተም ቢሆን ደግሞ ያሉትን ነገሮች cover ማድረግ አትችሉም። ተጠርጣሪ ናችሁ። ትሰማኛለህ? ወንድምህ ደነቀ አመነም አላመነም እሱ ማወጣጣት ባለብኝ መንገድ አወጣጡ። አንተ ግን በምታውቀውም ሆነ በማታውቀው መንገድ ቤተሰቦችን ሁላ ማየት በማትችልበት መንገድ
እንዴት ሆኖ እንደዛ ነው አልገባኝም።
ማለት
ምን ማስታመም አልችልም? ወንድሜ ነው።
በምን መንገድ አንተ ወንጀለኛ ተባባሪ ነህ።
እንዴት ማለት እኮ ነው።
የወንጀል ተባባሪ ነህ።
እንዴት ሆኖ ማስታመሜ ነው የወንጀል ተባባሪ ቢያደርግ?
ወንድምህ ወንጀለኛ ነው። ወንድምህ ወንጀለኛ ባይሆን ትሰማኛለህ?
አንተ ልጅ እባክህ።
ሲጀመር ስለ ወንጀለኝነት
ቆይ ለእሱ እያዘጋጀው የነበረው የሆስፒታል fake document ኦች ለራሱ አሉ።
እኔ
ስለዛ ነው እየጠየቀ የነበረው። ሰማኛል። ስለዛ ጉዳይ ነው የጠየቀ። ቦርሳ ውስጥ ለራሱ እየተገኙ ያሉ አንዳንድ ፋይሎች አሉ። ያንን ፋይል ለእሱ አስተካክልለት ያመጣው
እኔም እኮ ግራ የገባኝ እኮ እሱ ነው።
እንዴ ራስ ተወጠው ምንድን ነው?
ለምንድን ነው ቦርሳው ወደ እሱ ተወርውሮ የነበረው? ልክ ነው።
እናቴን እህቴን እኔን ጠቅልለህ ለምን አንተ ወንጀል ውስጥ ልከተህ ነው?
ለምንድን ነው ቦርሳውን ወደ እሱ የወረወርከው?
ምን ቦርሳው እኮ ምንም የለውም እኮ ምንም ማለት እኮ አይደለም።
ትሰማኛለህ?
ስትመጡ በቃ ሽጉጥ ይዘህ ስለነበር ደንግጬ ነው እንትን ያደረኩት።
በጣም ራስን ደብቀህ ነበር እዚህ ቤት እስክትመጣ ድረስ ራስን ስትሄድ ነበር። እኔም ሙሉ ለሙሉ ተከታትዬ ነው አንተን ተከትዬ ነው እዚህ ቤት የመጣሁት።
እንዴት ማለት? ምንድን ነው የተደበቅኩት? ቤቴ አይደል እንዴ? ቤቴ ለመምጣት እንዴት
እኮ ለምንድን ነው እንደዛ መደበቅ ያስፈልገው?
የት ነው የተደበቅኩት? አልተደበቅኩም።
የመጣበት መንገድ እኮ አይቼዋለሁ። ይሄን ቦርሳ ይዘህ መጣሁ አንተ ነህ። ይዘህ ስትመጣ አይቻለሁ።
ቦርሳ ይዞ መሄድ አይችልም ነው።
አልገባ እኔ ምን ይኸውልህ፣ እኔ የእንጨት ባለሙያ ነኝ። ስራ ፍቃድ በየቀኑ እንትን እያስፈቀድኩ ነው ካለቃ መጣ።
ደነቀ ከአንተ ጋር የሚሰሩት ስራ ባልደረቦች ሙሉ ለሙሉ ተይዘዋል።
ስለምን መያዝ ነው የምትወረው? እኔ እኮ ምንም አልገባኝም።
አስክሬን የቀየርክላት ልጅ ለራሱ ሄለን ተብዬዋ እጃችን ላይ ነው ያለችው።
የምን አስክሬን ነው የምትወረው?
ሰማኝ አስጨርሰኝ።
ደነቀ ራስህ ተወጠው፣ እሺ? ኧረ በስመ አብ፣ ምን አይነት ጉድ ውስጥ ነው የከተትከኝ አንተ ግን።
እናንተ ከጀርባ ያላችሁ ሰዎች በሙሉ ከአሁን በኋላ ማንም ሰው ለመሸሽም ሆነ ምንም አይነት ነገር ለማድረግ ከሞከረ የፈለጋችሁትን ማድረግ ትችላላችሁ። ምንም አይነት ነገር እንድታደርጉ ፈቅጄላችኋለሁ።
አንተም እኮ በቃ
ከአሁን ሰዓት ጀምሮ የፈለግከውን ነገር ማድረግ ትችላለህ።
አንተም
አሁን ወጥተህ ማምለጥ ትችላለህ። ሰማኛል? አሁን ወጥተህ ማምለጥ ትችላለህ።
ምን አንተም ግድያ ካረክ አንተም ወንጀለኛ ነህ። ተያይዘን ነዋ ዘብጥያ የምንገባው።
ልክ ወንድምህ እንደገደለው ማለት ነው።
ምንድን ነው አይደለም ገደላችሁ እያልኩ ነው። አንተ ራስህ ነፍሰ ገዳይ ነህ እኮ እያልኩ ነው።
እኮ እያልከኝ ያለው ወንድምህ ወንጀለኛ ነው።
እኛ ባላጠፋነው ነገር
ስለዚህ አንተም ወንጀለኛ አትሁን ነው እያልከኝ ያለው አይደል?
ወንጀል እየሰራ ያለው አንተ ነህ። እኔ በገሃድ እያዩ ያሉት አንተን ነው።
ይኸውልህ ስላሉት ወንጀሎች ማወቅ ከፈለግ እኔ ችግር የለብኝም፣ አስረዳሃለሁ።
እሺ አንተ ማን ነህ? ስምህ ማን ነው? የት ነው የምታውቀው እሱን? እሺ አልገባኝም። እሱ ከእሱ ጀምሮ አስረዳኝ እስኪ ቢያንስ።
እንዳስረዳ ከፈለክ እኔ መርማሪ ጋዜጠኛ አቤል እባላለሁ። ይሄ ለአንተ መናገር አይጠበቅብኝም፣ ግን እኔ የምነግርህ ወንድም እያስመሰለው ስላሉት ነገሮች በሙሉ አንተም እንደምታውቅ ስለማውቅ ይሄን የምልህ ስማኝ፣ አንተ ወንድሜ ታሟል ብለህ አንዳንድ ፋይሎችን እያስተካከልክ እንደሆነ አውቃለሁ። ወንድምህ ከታመመ ለምን ሲባል ነው fake document ኦችን የምታስተካክለው? አንድ ሁለተኛ ደግሞ ወንድምህ የሚሰራበት ሆስፒታል ላይ በጣም wanted የነበረች ለሀገራችን የምታሰጋ በሀገር ጉዳይ ላይም ሆነ በብዙ አይነት ወንጀል እጇ የተጨማለቀች ሴት እስር ቤት ውስጥ ሞታለች ተብላ ወደ ሆስፒታል በምትሄድበት ሰዓት የተፈጠረ ወይም ደግሞ እኛ ላይ የተሰራ ድራማ ነበር። የዛ እንግዲህ ከነዛ ወንጀለኞች ውስጥ አንዱ ወይም ደግሞ ከተባባሪዎች ውስጥ አንዱ ወንድም ነው። ከእሱ ጋርም የነበረ አንድ ጥበቃ አሁን ላይ የት እንዳለ አይታወቅም ነበር። በስተመጨረሻም እንግዲህ አላቆም እያለ የሚክደውን የስራ ባልደረባውን ካሳሁንን ሄለን የተባለችው ወንጀለኛ
ደነቅ የሚወራው ታሪክ
አስክሬን ቀይሮ ውሸት ነው ትሰማኛለህ? የሰውን አስክሬን ቀይሮ ሄለን የተባለችው ወንጀለኛ አስክሬን ቀይሮ እንግዲህ የገዛ ጓደኛው ካሳሁንን የቀበሩት እንግዲህ ከአንድ ወንድም ጋር ተባብሮ ነው። ይሄን እየነገርኩ ያለሁት እማታቅ ስለመሰለኝ ከነገሮቹ ለመደናበር ግን ወንጀለኛ እንደሆንክ እነግርሃለሁ።
እንዴት ወንድሜ ማስታመም እንዴት ነው ወንጀለኛ የሚያደርገኝ?
አንተም ብትሆን ወንጀለኛ
ደነቀ ምንድን ነው የሚያወራው? አሁን የሚያስረዳኝ ታሪክ እንዳለ እውነት ነው።
ኧረ እኔ ምን አውቃለሁ? እኔ ከወጣሁ በኋላ የተፈጠረ ነገር ሊሆን ይችላል።
ይኸውልህ አንተ ባጠፋው ጥፋት እኔም እህቴም እናቴም ነው የምንገባው ገደል። የምትነግረን ነገር ካለ ተናገር። በቃ የምትነግረው ነገር ካለ መስማማት ካለባቸው ተስማሙ በአንድ ነገር።
እኔ ምንድን ነው የምስማማው?
ደነቀ
እኔ ታውቀኛለህ፣ እንዲህ አይነት ነገር ላይ እጄን
ይሄ ታሪክ እንዳለ እኮ እየነገረን እኮ ነው እንዳለ።
ጭራሽ እሱን አመንከው?
እና የምትሰራበት ቦታ ስላለ እያንዳንዱ ነገር እያወቀ እኮ ነው የሚነግረኝ
እኔ እንኳን ከዛ መስሪያ ቤት እንኳን ከለቀቅኩ ስንት ጊዜ ሆነ?
ወንድም ላይ በቅርቡ ያየበት ለየት ያለ ነገር የለም?
እኔ ምንም የተለየ ነገር ያየሁት ነገር የለም። በቃ እንደታመመ አውቃለሁ፣ ግን ስራው ጥበቃ እንደሆነ ነው የማውቀው።
እስቲ ገንዘብም እንደ ከዚህ በፊቱ ነው ያለው ማለት ያሉት ነገሮች ከዚህ በፊት ተከፋይ ነው አይደለ? እንዳንድ ደሞዝተኛ የሚያገኘው ምናምን ነገር ነበር። አሁን የምታይበት የሚያደርጋቸው እንቅስቃሴዎች ቤት ውስጥ ተቀምጦ ነገሮችን survive እያደረገበት ያለውን መንገድ ትክክል ነው?
ያ በቃ ወዳጅ ዘመዶች ስላሉት ሰዎች ብድር ይሰጡታል። እሱን ነው እኔ የማውቀው። እንግዲህ በዛ በዛ መንገድ እንደሚያገኝ ነው የማውቀው ገንዘብ። ደነቀ የምታውቀው ነገር ካለ ተናገር። እኔ
ኧረ እኔ ምን አውቃለሁ? እኔ እንግዲህ አንተ ነህ ይዘህልኝ የምትመጣው ብሮቹን። እነሱ ባይኖሩ እኮ እስከ ሞቼ ነበር።
ብሩን ይዘህልኝ የምትመጣው ብትለኝ እንዴ እኔ ምን አውቃለሁ ስለ
ይሄ ማለት
አጎቶቻችን የሚሰጡትን ነዋ።
እና
አንተ ደግሞ ምን እንደ አዲስ ጠይቀኝ።
ይኸውልህ ነገሮች ወደ አንተ እየመጡ ነው ያሉት። ባለማወቅም ሆነ ተሳስተህ ምንም አይነት ፋይል ይዘህ መተህ እዚህ ቤት ከተገኘ ቦርሳ ውስጥም የተገኘ ነገር አለ።
ያ ይልከኛል እሱ አንዳንድ ቦታዎች ይልከኛል። እሱ መገኘት ያልቻለባቸው ቦታዎች እንደዚህ አምጣ ይለኛል።
አንድ ጥበቃ ምን አይነት ቦታ ሊገኝ ይችላል?
አይደለም እኔ በጣም ብዙ ወዳጆች አሉ
እኮ ብዙ ወዳጅ ሊኖሩ ይችላል። ስማኝ፣ እኔ አሁን እያወራሁህ ያለሁት ምንድን ነው እሱ ሊገኝበት ላይገኝበት የሚችል ቦታ አንድ ስራ ቦታ ነው። ስራ ቦታ ላይ በ shift ኡ መገኘት አለበት። አለቀ።
እሱ
ከዛ ውጭ ምንም አይነት
ቆይ ታሞም ስራ ነው እንዴ የምትለኝ አንተ?
ስራ ቦታ ላይ ምንም አይነት ፈቃድ አልወሰድም። እኔ ከሆስፒታል ጋር ተቀናጅቼ ነው እየሰራ ያለሁት። ሆስፒታሉ ተገቢ የሆነውን ነገር የእሱን አካውንትን ማየት ባለብን መንገድ ከህግ አካላት ጋር ተባብረን እያየን ያለ ነው።
ንገራችሁ። እኔ እሱን ስለዚህ አላውቅም። እንግዲህ እኔ እንደ ታናሽ ወንድም እንደ ታዝዤው ማድረግለትን እኔ የማውቀው።
እስቲ አሁን የወንድም account ላይ ስማኝ፣ ወንድም account ላይ እንግዲህ ወደ 2 ሚሊዮን ብር ተገኝቷል።
ምን የዕዳ ኑሮ እኮ ነው የምንኖር ያለን። የምን 2 ሚሊዮን ብር ነው የምትለኝ? እኛ 2 ሚሊዮን ብር ቢኖር ህይወታችንን አንቀይርም።
ቀልድ እንዳልሆነ እንግዲህ ነግሬሃለሁ።
እዚህ ለምን ምን አስኖረን እዚህ?
ኧረ አንተ ሰውዬ ስለምንድን ነው የምታወራው?
አንተ የምታውቀው ነገር ካለ ግን ተናገር። ይኸውልህ አሁንም ሌላ ነገር ውስጥ እንዳትከተል።
እኔ እኮ ምንም ግራ ገባኝ እኮ 2 ሚሊዮን ይላል የሚጠራውን ብር እየሰማ እንግዲህ
ምንድን ነው እየሸመጠጥክ ያለው ነገር አለ?
እኔ ምን አውቃለሁ? እኔ እኮ ከየት የመጣ ነው ነው ሲጀምር። እኔ ከጡረቴና ከዛች ደሞዝ ውጭ የሚገባልኝ ብር የለም። 2 ሚሊዮን ወይ ጉድ!
ደነቀ በስተርጅና በዚህ ሰዓት ይኸውልህ አንተ ገደል ገብተህ ይኸውልህ ቤተሰቡን እንትን እንዳትል።
ደነቀ ይሄን እያስመሰልክ ያለውን ነገር አቁምና እነሱ በሰጡ ማስረጃ መሰረት ራስን ነፃ ማውጣት የምትችልበትን ሁኔታ እኔ ላመቻችልህ።
እኔ እኮ ስለምን ነፃ መውጣት ነው የምታወራው? እኔ አልገባኝም። እኔ እኮ ምንድን ነው የምታወራው ነው? ቆይ እኔ እናንተ እንተዋወቃለን፣ ከዚህ በፊት አይቼ አውቃለሁ ትላለህ። እኔ እንኳን እዛ መስሪያ ቤት ካቆምኩ ስንት ጊዜ ሆነ?
ወንድም ፍቃድ ወጥቷል ይላል፣ አንተ ስራ ያለው ትላለህ። እዚህ ጋር ለራሱ እያደረክ ያለው ነገር ከምን አይነት የተወሳሰበ ነገር ጋር እየተጋፈጥክ እንዳለ አልገባህም። ሰማኝ።
እኔ እነሱማ የሚያውቁት እኮ ታምሜ እንደወጣሁ ነው ፍቃድ ወስጄ
እኮ የሚያውቁት ታመህ እንደወጣ ነው እንጂ አንተ ምን አይነት ስራ እየሰራ እንዳለ አያውቁም አይደል?
እኔ ካቆምኩ እኮ ስንት ጊዜ ሆነ። እኔ መስሪያ ቤትም ሄደህ ብትጠይቅ ይነግሩሃል። ኧረ
ካሳሁን ለምንድን ነው የገደልከው? ተገቢ የሆነውን ብር ስላልተቀበለ?
እኔ ስለምን ካሳሁን ነው የምታወራው?
ንገረኝ።
ስለምን ሞት ነው የምታወራው ነው እኮ እያልኩ ያለሁት። እኔ ይሙት ይኑር የማውቀው ጉዳይ የለም። ሲጀምር እኔ ከመውጣቴ በፊት እንግዲህ ስራ ላይ ነበር። አሁን ይኑር አይኑር ራሱ ስንት ጊዜ ሆነን እኔ እና እሱ እንኳን ከተገናኘ።
የተገኙት voice record ኦች ምንድን ናቸው?
የምንድን voice record ነው?
ቴሌግራም ላይ እንግዲህ ከካሳሁን ጋር ስትጨቃጨቁ የነበረበት ተገኝቷል።
ምንም የማውቀው ጉዳይ የለም አልኩ እኮ። እኔ ሲጀምር
ይቅርብን ሲል የነበረው ነገር ምንድን ነው?
ስለምን ይቅርብኝ ነው የምታወራው? እኔ አልገባኝም እኮ ስለምንድን ነው የምታወራው እኮ።
ይህን ስልክ እንትን በሉት። ምንድን ነው የተገኘው?
ኧረ ታምሜ የሚጠይቁኝ ሰዎች ይሆናሉ። እባክህ ስልኬን አምጣልኝ።
ስልኩን ተውና ስማኝ፣ የተገኘው voice record ምንድን ነው? በምን አይነት መንገድ ነው ስታስፈራራ የነበረው? ምን ነበር ግጭታችሁ?
ማንንም አላስፈራሩም። እኔ ከማንም ጋርም አልተጋጨሁም። እኔ ወልድ በሽቴ ላስታምም ሲጀምር የወጣሁት።
ለምንድን ነው ይቅርብን ሲል የነበረው? እኔ ላሰማ እችላለሁ። ሌላ ክርክር ውስጥ አታስገባኝ።
እስኪ እንግዲህ አሰማኝ። እንግዲህ አለ የምትለውን ነገር ኧረ እባክህ
እኔ እኮ ግራ ገባኝ እኮ። እሺ ማንን ልመን እኮ እኔ እኮ ግራ ገባኝ። መሀል ቤት ሆንኩኝ።
አንተ ማንንም ማመን አይጠበቅብህም።
እንዴ ታዲያ ይህ ሰውዬ
ስለማመን ምንም አያገባህም። አንተ ግን ልትነግረኝ የሚገባውን ነገር ብትነግረኝ ይሻላል።
እኔ ምንድን ነው የምነግርህ እያልኩ እኮ ነው።
ያው እምቢ ካልክ እኔ ግን ለአንተ የምነግርህ ደነቀ እያወቅኩኝ አቅምም እየተጠቀምኩ ያልሆነው ሌላ ነገርም የማልፈልገው ተገቢ በሆነ መንገድ እንድትነግረኝ ስለፈለኩ ነው። ሲቀጥልም ደግሞ ስሜታዊ መሆን ስላልፈለግኩ ነው። እባክህን ልረጋጋ እየሞከርኩኝ ነው። ለምንድን ነው የምታስመስለው? ቆይ
ኧረ እኔ ምንድን ነው የማስመስለው? ሰው በበሽታ
ያው ትሰማኛለህ? ከአሁን ጀምሮ ምንም አይነት ማስመሰል አልፈልግም። የምፈልጋት ነገር አንድ ባንድ ነገር።
እኔ ምንድን ነው የምትፈልገው?
አሁን ስለገባልህ ገንዘብ ልታስረዳኝ ትችላለህ?
ይሄ ምን ገንዘብ ነው የምታወራው? ምንድን ነው?
ትናገራለህ? አትናገርም? ትናገራለህ? አትናገርም?
እኔ እኮ ምንም የማውቀው ጉዳይ የለም። እሺ ምንድን ነው?
ያው ካሜራውን ካጠፋው ስለሚፈጠረው ነገር የለውበትም። ስማኝ፣
ኧረ ተወኝ እባክህ እባክህ።
ትናገራለህ?
ኧረ እንደው ከቻልክ ሕክምና ውሰደኝ እባክህ።
አትናገርም? ስለዚህ መናገር ያለብህ ነገር ብትናገር ይሻላል።
ኧረ ተወኝ እባክህ። ኧረ ነፍሴን አታስጨንቃት።
አትናገርም?
እኔ ምንድን ነው የምነግርህ? እኔ እኮ ከተናገርኩ መሞቴ ነው።
ማን ነው የሚገልህ? ማን ነው የሚገልህ? እየሰማህ ነው አይደል? ማን ነው የሚገልህ?
አጣርቻለሁ ያልኩህ ታዲያ ምንድን ነው?
ማን ነው የሚገልህ? ማን ነው አንተን ሲያዝ ነበር?
እኔ እኮ ኧረ ተወኝ እባክህ። እኔ የቀረችኝን ጊዜ እንኳን ልኑርበት ተወኝ።
ደነቀ፣ የተባበርካቸው ሰዎች ምን አይነት ወንጀል እንደሚሰሩ ማወቅ ከፈለግ ብዙሃን ወጣቶችን ጾታ ስለመቀየር፣ ህይወታቸውን ስለማጥፋት፣ እነሱን paralyzed አድርጎ ስለማስቀመጥ የሚያደርጉት ነገር በሙሉ አሁን ተረጋግተህ አውራኝ። እንዳልታመምክ እኮ ሁለታችንም ነገር ቀና ብለህ አውራኝ። በስተክል ተነስ፣ ተነስ፣ አታስመስል። ተነስና በስትክክል አውራኝ።
ምንድን ነው ደነቀ እያደረክ ያለው? ምንድን ነው ለእናቴ አመላልስ እያልከኝ ስታመላልሰኝ የነበረው?
በጥንቃቄ ነው አይደል እንዴ ያልኩህ?
ምንድን ነው በጥንቃቄ ማለት?
ድሮም እናንተን ማመን ይሄ ነው በቃ ችግሩ።
ያን ሰውዬ በሽተኛ ነህ እንዴ? ምንድን ነው አሁን እየሰራ ያለው ራሱ?
ነገርኩህ እኮ እያንዳንዱን ነገር በጥንቃቄ አድርግ ያልኩህ ለዚህ። አፈር ብሉ እናንተ።
ልከተኝ ነው። እሺ
ድሮም የእናንተን ህይወት ለመለወጥ መታገል ይሄ ነው ችግሩ።
ማን የገደለው ካሳሁን? ንገረኝ።
ራስህ ተወው እሺ።
ማን የገደለው?
ይሄ ካሳሁን ማን ነው? ቆይ ካሳሁን ማን ነው? እኮ ምንም እኔ ቅድምም እኮ መሜን ማስታመም አልቻልኩም። ባንተ ካሳሁን ስራ ላይ አይደል እንዴ ያለው ሲጀምር።
ይኸውልህ አሁን መደናገጡን ተውና እኔ እናንተ ተገቢ በሆነ መንገድ እናውራ። ያም ለአንተም ለእኔም የሚጠቅመን ነው። እኔ እንዳግዝህ ከፈለክ ማንም ሰው ቤተሰቦችን እንዲጎዳብህ ካልፈለክ እኔ አሁን ስለሰራሃቸው ወንጀሎች ሙሉ ለሙሉ አውቃለሁ። እዚህ የመጣሁበትን ምክንያት አንተን ልተባበር ነው። የህግ አካላቶችም እየመጡ ነው ያሉት። እነሱ አንጠልጥለው ወስደው ተገቢ በሆነ መንገድ በሚፈልጉት መንገድ ማስወራት ይችላሉ። እኔ ግን ያ ሳይደርስብህ ራስህንም ነፃ አውጣ፣ ያለብህን ጣጣ ከቤተሰብ ጋር ሳይነካካ ራስህ ጨርሰው። እምቢ ካልክ ግን ስለሚደርስብህ ነገር መቼም ላስረዳ አይገባም። የሚያደርጉትን ነገር ታውቃለህ። ምን እየተፈጠረ እንደነበር ታውቃለህ። እርግጠኛ ነኝ አንተን የሚያዝ የሆነ ሰው ደግሞ ይኖራል። ሌላ የፈለገውን ነገር ባደረገው አንተ ለምን ትሰቃያለህ? ለምን አሰማኝም? እኔ እኮ አውቃለሁ፣ ስለሰራው ነገር አውቃለሁ። እኔ እየረዳሁ ነው ያለሁት።
እኔ ምን ዋስትና አለኝ? ምን ሆነህ ነው?
አሁን እኔም ባትተባበረኝ መታሰርም አይቀርልህም፣ ወንድምህም የወንጀል ተባባሪ ነው የሚሆነው።
እሱ እዚህ ውስጥ ምን አገባው ሲጀምር?
ስማኝ፣ ከአንተን ያዘዘ ሰው ደግሞ ቢያዝ እንኳን አንተ በመደበቅ ምክንያት ቀድሞ ራሱን ነፃ ካወጣ ሙሉ ለሙሉ ወንጀሉን የምትቀበለው አንተ ነህ።
በጥንቃቄ ነው ያልኩህ። ለዚህ ነው ሰውን ጣጣ ውስጥ ትከታላችሁ።
ያ እንዲሆን ነው የምትፈልገው?
ያስገባበት ጣጣ ውስጥ እያለ ሌላ ደግሞ እኛን ምንድን ነው የምንነግረኝ?
እሱ አልነገረችም። በሽተኞች።
ያ እንዲሆን ነው የምትፈልገው? ለምን ማንም የፈለገው ወንጀል በሰራው አንተ ትሰቃያለህ? ንገረኝ፣ እኔ እረዳሃለሁ። መቼም አንድ ጥበቃ ያን ሁሉ ነገር ሊያቀናጅ አይችልም። ሰማኝ። አጋጣሚ ነው እናንተ ሆስፒታል የተመጣው። ቀድሞ ግን የታሰበ ነገር ስለሚኖር ካሳሁንስ ማን የገደለው? በምን አይነት መንገድ ነው አንተም ከእነሱ ጋር መስራት የጀመረው? እሱም ብቻ ነገር Already እኮ የታወቀ ነገር ነው። ለምንድን ነው እንደዚህ የምታንገረግረው?
እኔ አላንገራገርኩም። ሲጀምር እኔ እኮ ስለዚህ ነገር ምንም የማውቀው ጉዳይ የለም። ሲጀምር እኔ
እሺ፣ ማን ነው እዚህ ነገር ውስጥ ያስገባ?
ኧረ እኔ ሲጀምር በቃ ስራዬን እሰራለሁ፣ ወደ ቤቴ እመጣለሁ። አለቀ በቃ እንደዚህ ነው።
እሺ ንገረኝ። ስራን ሰርተው ወደ ቤት በመምጣት ነው 2 ሚሊዮን የተከፈለ?
የምን 2 ሚሊዮን ነው? እኔ ስለምትወረው ብር እኔ የማውቀው ጉዳይ የለም።
ያው አሁንም ተረጋግቼ እየጠየቅኩ ነው ያለሁት። ስለታወቀ ነገር ስለተደረሰብህ ነገር ለመደበቅ አትሞክር።
እኔ ይኸውልህ ሲጀምር እኔ እኮ አሁን ዋስትና እሺ ምንድን ነው? እኔ እኮ
በል ንገረኝ፣ ንገረኝ።
እሺ አሁን ዋስትና ምንድን ነው? እሺ ለእኔ ዝም ብሎ ንገረኝ አለ እንዴ? እሺ ኃላፊነቱን ትወስዳለህ?
በምን ጉዳይ?
በምነግርህ ጉዳይ ነው።
ኃላፊነቱን ትወስዳለህ ማለት?
እሺ በቃ እንድነግርህ ከፈለግ ካሜራ አስጠፋልኝ። ይህንንም ዞር አድርግልኝ።
ይሄ እኮ መቀረጹ ለእኔ ሳይሆን ለአንተ ነው የሚጠቅመው።
እኔ አልፈልግም። አጥፋልኝና ከፈለክ እነግርሃለሁ።
አሁን በአቅም እንድታወራ እንድናደርግ እያስገደድከኝ ነው። እምቢ ካልክ የእውነት የተመኘኸውን አካል ጉዳትም ሆነ ምንም ነገር እንዲደርስብህ ማድረግ ይችላሉ።
እንዴ ለምንድን ነው የምታስፈራረኝ? በቃ እኮ አጥፋልኝ አልኩህ። ካጠፋልኝ እነግርሃለሁ።
አይጠፋም ምንም ነገር እንትን ሳይል ለምን ነው የማትናገረው?
በቃ እኔም አልነግርህማ።
ለምን አባስትል ነው የማትናገረው? ለምን አባስትል ነው የማትናገረው? ለምን ነው የማትናገረው?
አትምታኝ፣ አትምታኝ።
የጉልበት መጠቀሙ ተወውና ይጥፋና ተግባብታችሁ ለምን አትነጋገሩ?
ትናገራለህ አትናገርም? ትናገራለህ ትናገራለህ
በቃ ተማረ ሰው እናውራ እንዴ፣ ልቀቀኝ
ትናገራለህ አትናገርም?
እኮ ካሜራውን አጥፋና እነግርሃለሁ።
አላጠፋም፣ ትናገራታለህ። ሰማህ?
ነገር በጉልበት ይሆናል እንዴ?
ይህ ሁሉ የእናንተ ጣጣ ነው።
ትናገራለህ አትናገርም? እሺ
እሺ አትምታኝ።
ስማኝ፣ እየጠየኩህ ነው።
እንዴ በዱላ ነው እንዴ?
ያው ሌላ ነገር ካልፈለግ
በቃ እንደውም እነሱ ገብተው ያናግሩኝ። እንደውም
እነማን?
አብሮ ያሉ ሰዎች ገብተው ያናግሩኝ። ወይ ካሜራውን አጥፋ፣ አትምታኝ ከዚህ በኋላ።
ና ተገቢ በሆነ መንገድ አናግሩት እናንተ ና ጠጋ ብላት።
እሺ አሁን እኔ ምን ላድርግሽ ከዚህ በኋላ?
ከማን ነበር እየሄድክ ፋይሎች የምትቀበሉት?
እኔ ምንም አውቃቸው ስማቸውንም አላውቅም። ተቀበል ይለኛል የሆነ ነገር በቦርሳ ይዤለት እመጣለሁ። በቦርሳ የሆነ አንዳንድ በፌስታል ወይ በቦርሳ የሆነ ነገር ይዤ ይቀበልለት።
የሚሰጡ ስልክ ቁጥሮች ነበሩ።
በቃ ያው እዛው ስደርስ እዛው ስደርስ ማገኛቸው ሰዎች አሉ፣ እዚህ ቦታ ላይ አሉ፣ የሚቀጥሩኝ ቦታ እዛ ሄጄ ተቀብዬ
አንተ ላይ ስማኝ፣ እኮ በምን ነው የምትቀጣጠሩት? በምን ነው የምትቀጣጠሩት? የሚሰጡ ስልክ ቁጥር ሊኖር ይገባል።
እሱማ ያው ከዚሁ ነው መረጃ እንትን ነግሮኝ የሚሄደው፣ ቦታውን ነግሮኝ መዳረሻው እዛ ሄጄ ተቀብዬ እመጣለሁ።
የሚሰጠን ፋይሎች ምን እንደነበረ ምንም አታውቅም።
ምንም አላውቅም።
ይኸውልህ ወንድም እየሰራው ያላቸው ወንጀሎች ይሄ ነው የሚባል አይደለም። ለሀገር ስጋት የሆነ ሰው ነው ደብቆ ያሉት። እየሰማኝ ነው። ጾታ በመቀየር መጥፎ ስራዎችን ሀገራችን ላይ ተገቢ ያልሆነ ከባህላችንም ከምንም ነገር ያፈነገጠ ስራ ነው እየሰሩ ያሉት። ያንን ደግሞ እየተባበረ ያለው ወንድም ነው። ስለዚህ ወንድም ላይ ስለሚደርሰው ነገር አይመለከተኝም።
እሺ እነግረዋለሁ። ቆይ እንዴ
እናገራለሁ ብሏል። ያው መግባት ይችላል።
አስገቡት።
በዱላ ነው።
ያንተ እንደዚህ ሽባ እስኪያደርጉ ድረስ ምን እንትን ትላለህ? በቃ ያለ ነገር ካለ ተናገር በቃ።
በዚህ መንገድ እንድናወራ አልፈለኩም ነበር። አሁን ለመናገር ፈቃደኛ?
እሺ እነግርሃለሁ።
ማን የገደለው ካሳሁን?
ይኸውልህ ካሳሁንን እኔ አልገደልኩትም ሲጀምር።
እሺ ማን የገደለው?
ይኸውልህ ይህን ሴራ የጠነሰሰው አብሮኝ የሚሰራው እዛ አስክሬን ክፍል ያለ አንድ ታደለ የሚባል ሰውዬ ነው። እሱ ነው ይህን ነገር የጠነሰሰው። በቃ እኔ shift መሪም ስለነበር መጥቶ ቀስ ብሎ አማከረኝ። እኔ ነገሩ መጀመሪያ እንደማይሆን ነበር ያሰብኩት። ግን ያው በተደጋጋሚ ጊዜ እየመጣ በገንዘብ እየደለለ አወራኝ።
ምንድን ነው የሚያወራው?
በቃ ያው ብዙ ስራዎችን እንሰራለን፣ ህይወታችንን እንቀይር፣ እስከ መቼ እዚህ በጥበቃ ስራ ላይ ትኖራለህ? የቤተሰቦችን ህይወት መቀየር አትፈልግም ወይ ምናምን ብሎ ብዙ ጊዜ ወተወተኝ።
ታደለ ነው።
አዎ የሆነ ጊዜ እንደውም በቃ ና ምሳ ልጋብዝ ምናምን ብሎ በቃ የሆነ በቃ ጽድት ያለ ቤት ወስዶ አሪፍ ነገር ጋበዘኝ። ውስኪ ምናምን ጠጣም በቃ። ከዛ እኔም እንደዛ ሲሆን ሳየው በቃ ለስራው ተገፋፋው። ከዚህ የሆነ ጊዜ በቃ ለካርድ ትሆናለች ለአንዳንድ ነገር ይሆናል አስብበት ምናምን ብሎ 50,000 ብር ላከልኝ አካውንቴ ላይ። ከዛ በቃ እኔም ቶሎ ስራውን ለመስራት
ኧረ ጉድ ሰብሮ እንደሆነ
ተናገር።
ቆይ
እሺ፣ ሌላ ጊዜ ወይ መነጋገር አንችልም? አሁን
ተናገር።
ኧረ እሺ እሺ የነገርኩህ እኮ ነው።
ተናገር። ተናገር።
ቆይ
ንገረኝ።
ለመስራት በቃ ጓጓው። ከዛ በቃ
እስኪ ጠፉ
ቆይ ቶ እንደዚህ ይሻላል።
ንገረኝ።
ኧረ ወይኔ ኧረ ውይ
አንተ ልጅ ንገረኝ እያልኩ ነው።
እሺ እየነገርኩህ አንዴ። ኧረ ታደለ ስራ ሚስት። ኧረ ምን አይነት ጣጣ ውስጥ።
እሺ ስራውን ተስማምተህ ከዛስ?
ከዛ በቃ ተነጋገርን።
ካሳሁን ማን ነው እዚህ ውስጥ ያስገባው?
እኔ ነኝ ያስገባሁት። ነገርኩህ እኮ በቃ shift መሪ እኔ ስለነበርኩ እኔ ያልኳቸውን ነገር በቃ ግዴታ እሺ ማለት አለባቸው። ምክንያቱም እኔ የማዛቸውን ስራ ካልሰሩ ኧረ ወይኔ ከስራ የማባረር ስልጣን አለኝ። ለኃላፊዎቹ ነግሬያቸው ማባረር እንዲባረሩ አድርጋለሁ። እንደዛ ብሎ በቃ ተስማማን። ከዛ በቃ ያለውን ነገር ነገርኩት። ወስጄ እኔም ታደለ እንዳደረገልኝ ጋበዝኩት። ደስ አለው። እሱ ያው እዛ ክፍለ ሀገር እያለ እንደዚህ አይነት ነገሮችን አይቶ ስለማያውቅ በቃ ደስ አለው። የቤት ኪራይ ደርሶብኛል ምናምን ሲል ብር ስሰጠው በቃ ደስ አለው። ከኔ በላይ ጓጓ ለመስራት። ከዛ በቃ ለታደለ ነገርኩትና መስማማታችንን ነገርኩት። ታደለ ደግሞ ያው ወይኔ ቀድሞ ሌሎች ሰዎችንም አዘጋጅ። ኧረ ወይ ኧረ ቆይ ትንሽ ልረፍና
ነገሩ ከዚህ በላይ እንዲዘናብ ካልፈለግ ቶሎ ቶሎ ንገረኝ።
አልቻልኩም። አንዴ ኧረ ወይኔ
አሁንም ወስዶ እንዲያናግሩ ትፈልጋል?
አይደለም እኮ ቆይ
እንዲቀጠቅጡ ነው የምትፈልገው ነው ወይ ንገረኝ።
እያመመኝ ስለሆነ እኮ ነው።
የራስ ጉዳይ። ነፍሰ ገዳይ ለአንተ የሚታዘን ነው ይመስል።
ከዛ በቃ ስራውን በቃ ቀን ወሰንንና ያ ነገር እንዲደረግ አደረገ።
ምኑ ራሱ እንደሚሞት ያውቃል?
አያውቅም። እሱማ ቀስ በላቸው እኮ እየነገርኩህ እኮ ነው። ከዛ በቃ ታደለ ሌላ ጊዜ ስንፈትሽ በደንብ አይተን ውስጡን ፈትሸን ነበር የምናስገባው። የዛለት ግን በቃ ቶሎ ፈትሸው በቃ ምንም እንዳልተፈጠረ እንዲያስገቡ አደረኳቸው።
ስለዚህ አሁን አንተ እያልክኝ ያለው ካሳሁን ተዘጋጅቶ የሚመጣው እንደሚሞት ነው? ራሱን ለመግደል ነው የሚመጣው?
ቆይ አዳምጠኝ። ይኸውልህ ካሳሁን በጠበጠኝ። በቃ ስራ በቃ እጄን ልሰጥ ነው ላጋልጥ ነው።
ለምንድን ነው?
ያው መጀመሪያ ይገባል የተባለው የሴት አስክሬን ነበር፣ ግን የገባው የወንድ አስክሬን ነው። እኔ ያቺ ሴት ትግባ ትውጣ እኛ ምንም የምናውቀው ነገር የለም። ከዛ በቃ በጠበጠኝ። እኔ እንቅልፍ መተኛት አልቻልኩም ይላል፣ እየተመላለሰችብኝ ይላል። ከዛ በቃ ሄጄ ለታደለ ነገርኩት። ከዛ ችግር የለውም እኔ ገንዘብም ጨምሬ ቢሆን አስማማዋለሁ፣ በእሱ ፈረቃ ጊዜ እኔ ጋር ላከው አለኝ። እሺ አልኩት። ሽፍት እሱ በሆነበት ሰዓት ደውዬ ለስራ ይፈልጋል ሂድ አልኩት። ወይ አረ ወይኔ አረ መሞቴ ነው። ወይ
እሺ ከላከው በኋላ
ከዛ በኋላ በእኔ shift ጊዜ ስመጣ ጠዋትም አጣሁት። የት ሄዶ ነው ብዬ ስጠይቃቸው አላየነውም ብቻ እዚህ ስራ ላይ ነበረ ምናምን ብለው እነሱም ዝም አሉ። ከዛ ውስጥ ገብቼ ሳናግረው ታደለን በቃ እኔ ጋር መጣ ሄድ አለኝ። ከዛ እኔ አረ ወይኔ አረ በእናትህ ወይም በቃ እኔ በጣም እያመመኝ ነው።
ንገረኝ።
ከዛ ወዴት ነው የላከው ምናምን ስለው እኔ ጋር መጥቶ ቀባጠረ እናገራለሁ ምናምን ሲለኝ ችግር የለውም እንዴት መናገር እንደሌለብን ያስረዳለሁ ብዬ አለ። እሱንም ወደ እነሱ ቀላቀልኩት ብሎ ነገረኝ። ከዛ በቃ በሚወጣው አስክሬን ሳትፈትሽ አሳልፍ አለኝ። እኔም ሳልፈትሽ በቃ አሳለፍኩት። ካሳሁንን ራሱ ታደለ በቃ ማድረቂያ ወጎና በቃ እሱንም ገደለው። ከዛ ይህ ነገር በቃ ወደ እኔም እንዳይመጣ ስለፈራሁ እኔ ቀስ ብዬ ለማንም ሳልናገር
የገዛ ጓደኛን አስገድለ
እኔ አይደለም ያስገደልኩት ሲጀምር
አይደል?
እኔ እንደሚገለውም አላወቅኩም። እኔ በቃ ሽፍታ አልነበርኩም። ላከው አለኝ። ለስራ መስሎኝ ላኩት።
እሺ፣ ከዛስ ምንድን ነው የተፈጠረው?
ከዛ በኋላ በቃ እኔ አሞኛል ታምሜያለሁ ብዬ ሆስፒታሉን ከአንደኛው ዶክተር ጋር ተማከርኩና ፍቃድ እንዲጽፍልኝ አደረኩ። ከዛ በቃ በዛው ስልኬንም መጀመሪያም የነበርኩበትን አድራሻ አጥፍቼ ወጣሁ። ግን ምን ያደርጋል ይህ እንከፍ እናንተን ይዞብኝ መጣ።
ራስ ይዘህ የመጣውን መዘዝ እንከፍ ትላለህ ደግሞ።
ዝም በል።
ታደለ የት ነው የሚኖረው?
የታደለን አድራሻ እንኳን አላውቀውም። ግን ሚስትየው ጉሊት ትሰራለች ምናምን የሚባል ጭምጭምታ ሰምቻለሁ። ድንገት ወደታች እዛ ሶስተኛው ቅያስ ከሄዳችሁ ማን ነበረ ስሟ?
ውድ ቤተሰቦቻችን እንግዲህ
ወይ
ዛሬ እየሰማን ያለናቸው ነገሮች በሙሉ ትንሽ ልብ የሚነካ ነው። ወንድማችን እንግዲህ ካሳው በእንደዚህ አይነት መንገድ ህይወቱን ማጣቱ በጣም የሚያሳዝን ነው። ከዚህ በፊት በሄድንበት ሰዓት እንግዲህ ባለቤቱንና ልጁን ያገኘንበት ሁኔታ፣ ሚስቱም ደግሞ በምን አይነት ችግር ውስጥ እንዳለች፣ ምን እየደረሰባት እንዳለ እንግዲህ ለእናንተም አስተላልፌላችኋለሁ። የነበሩት ነገሮች በሙሉ እንዳሰብነው አልነበረም። ምክንያቱም ካሳሁን የእነሱ ተባባሪና ከእነሱ ጋር በመቀናጀት ወንጀሎችን እየሰራ ያለ ሰው፣ ገንዘብም አንዳንድ ነገሮችንም እያሸሸ ያለ ሰው መስሎኝ ነበር። ዛሬ ጠዋት እንግዲህ የደረሰን ዜና በጣም የሚያሳዝን፣ ልብ የሚነካና በሄለን ጦስ በማያውቀው ምክንያት ህይወቱን አጥቶ ያየነውን ወንድማችንን ካሳሁን እንዴት ብዬ እንግዲህ ለባለቤቱና ለልጆቹ መናገር እንደሚቻል አላቅም። እነሱንም ደግሞ አባታችሁ ሞቷል፣ ባለቤትሽንም ማግኘት አትችይም፣ እሷም እንዳለችው እንግዲህ ከዚህ በኋላ ህይወትሽ ጎዳና ላይ ነው የሚለውን ነገር በምን አይነት መንገድ ማስረዳት እንደሚቻል አላቅም። ግን በእነዚህ ክፉና ነፍሰ ገዳዮች ምክንያት የአንዲት እናትና ከነአራስ ልጆቿ ስለሚፈጠረው ነገር ብቻ በጣም ልብ የሚነካ ነገር ነው ያለው። ውድ ቤተሰቦቼ ከዚህ በመውጣት እንግዲህ የታደለን ቤት በማፈላለግ እርግጠኛ ነኝ አገኘዋለሁ። ስላሉት ነገሮችም ደግሞ detail በማጣራት ለእናንተ ማስተላለፍ ይሆናል። ውድ ቤተሰቦቼንም እንግዲህ ከዚህ የበለጠ እዚህ ቁጭ ብዬ መቅረጽ የሚችል አይመስለኝም። እናንተም እንደተለመደው ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝ። ለብዙሃን እንዲዳረስ ደግሞ share አድርጉልን። ምክንያቱም ብዙ ሰው መያዝ ዛሬ እንግዲህ ሄለንም በህይወት አለች የሚለውን ዜና የሰማንበት ቀን ስለሆነ እባካችሁን ከጎኔ ሆናችሁ እንድተባበሩ እፈልጋለሁ። Subscribe አድርጉ፣ ለብዙሃን share አድርጉ። ቀጣይ ደግሞ ታደለ ቤት ሆነን ስለምንቀርጸው ወይም ደግሞ ስለሚፈጠረው ነገር ተገቢ የሆነ ቪዲዮ ከሆነ እናንተ ማስተላለፍ ይሆናል። እስከዛው ድረስ።